ወንዶች ክርስቲያኖች ስለ ወር አበባ እንጂ ስለ ህልመ ሌሊት ከስርዓተ ቤተክርስቲያን አኳያ ብዙ እውቀት የለንም። ይህንን ባለማወቅም ብዙ የቤተክርስቲያን ስርዓትን እንጥሳለን። ውድ አድማጮቻችን፣ እስከ መጨረሻው ድረስ ከኛ ጋር ከተከታተላችሁ ስለ ህልመ ሌሊት በደንብ መረጃዎችን እንሰጣችኋለን። ይህንና መሰል ዝግጅቶች ሁሌ እንዲደርሷችሁ የደውል ምልክቱን መጫን፣ like፣ subscribe እና share ማድረጉን አትርሱ። ወደ ዝግጅታችን። ህልመ ሌሊት ምንድን ነው? በአፍላ የጉልምስና ወቅት አባለ ዘር ወደ ሙሉ የእድገት ደረጃ መድረስ ብቻ ሳይሆን መስራትም ይጀምራል። በዚህ ጊዜ ከንዑስ መሌሊት ወይም ሀፍረት አካል ዘርአ ብእሲ የሚባል የአፍንጫ ዛህል ወይም ንፍጥ የሚመስል ፈሳሽ ነገር ይወጣል። ወንድና ሴት ግንኙነት በሚያደርጉበት ጊዜ ወደ ሴቲቱ ማህፀን በመግባት ጽንስ እንዲፈጠር የሚያደርገው ይህ ፈሳሽ ንጥረ ነገር ነው። የወንድ ወጣቶች ሰውነት ይነስም ይብዛ በየጊዜው ከላይ ዘርአ ብእሲ ወይም የወንድ ዘር ተብሎ የተጠቀሰውን ፈሳሽ ንጥረ ነገር ያስወጣል። ለዘር የበቁ ወጣቶች ዘር የሚከፍሉት ወይም የሚወጣቸው በልዩ ልዩ መንገድ ሲሆን አብዛኛውን ጊዜ ግን ተኝተው ሳለ በጠለቀ እንቅልፍ ሆነው ህልም በሚያልሙበት ወቅት ነው። ይህ ሲሆን እንደ ጤናማ የተፈጥሮ ሂደት ይቆጠራል። የዚህ አይነቱን ህልም መጽሐፈ መነኮሳት በአንድ ስፍራ ህልመ ጽምረት፣ በሌላ ቦታ ደግሞ መስቁርት ህልም ሲለው ይገኛል። ህልሙን ያየው ሰው ደግሞ ዝኔት መታኝ ወይም ህልመ ሌሊት አገኘኝ ይላል። ይህ በቤተ ክርስቲያን ልጆች ዘንድ የተለመደና በቀላሉ የሚያግባባ የቃል አጠቃቀም ነው። ወደ አቅመ አዳም እየደረሱ ባሉ ልጆች ላይ ይህ የዘር ፍሰት ባልጠበቁት ጊዜ ሲከሰት በጣም ሊረብሻቸው ይችላል። ይልቁንም ልጆቹ ከዚህ አስቀድሞ ስለ ጉዳዩ በተለያዩ መንገድ በቂ ግንዛቤ ያላገኙ ከሆኑ መረበሻቸው በእጅጉ ይጨምራል። እነዚህ ታዳጊዎች እንዳይረበሹና ስለ ጉዳዩ የተሳሳተ ሀሳብ ይዘው እንዳያድጉ ለነገሩ በቂ ግንዛቤ እንዲያገኙ ከማድረግ ጋር እንደ አስደሳች ተግባር በመውሰድ እያወቁ ዘራቸውን በራሳቸው እጅ ማፍሰስ እንዳይጀምሩ የነ አውናንን በዚህ ተግባራቸው መቀሰፍ እየጠቀሱ ኃጢአትነቱን አጥብቆ ማስረዳት ያስፈልጋል። መጽሐፍ ቅዱስ ስለ ዘር መውጣትና በአጠቃላይ ፈሳሽ ነገር ስላለበት ሰው በዝርዝር ይናገራል። ይህንን ጨምሮ የወንድ ዘርን የሚመለከት ሀሳብ የያዙ መንፈሳዊ መጻሕፍቶችን ማንበብ ለወጣቶች የተሻለ ግንዛቤ ይሰጣቸዋል። ይህን በመሳሰሉት ጾታዊ ጉዳዮች ላይ ወጣቶች ጥያቄ ሲኖራቸው ከማን ጋር መወያየት የተሻለ እንደሚሆን ሊለዩ ይገባል። ልጆች የሚጓዙበት ተፈጥሯዊ የህይወት ጎዳና በሙሉ ጤናማ ወላጆች የሚጓዙበት ስለሆነና ሌሎችም ብዙ ተሞክሮች ስላሏቸው ለልጆች ጾታዊ ችግር ጉዳት የሌለበት የመፍትሄ ሀሳብ ማቅረብ ይችላሉ። ካህናትና መምህራን ቤተክርስቲያንንም ማማከር ለወጣቶች መንፈሳዊውን ስርዓት እንዲያውቁ ይረዳቸዋል። እኩዮችንና ሌሎች ወጣቶችን ወይም የእግዚአብሔርን ቅዱስ ቃል መሰረት ያላደረጉ ጽሑፎችን መስማትና ማንበብ ጥቂት እውነትና ብዙ የፈጠራ ወሬ ያለበትን የተሳሳተ መረጃ በመስጠት ወጣቶች ወደ ተሳሳተ አቅጣጫ ሊመሯቸው ይችላሉና ሊጠነቀቁባቸው ይገባል። ህልመ ሌሊት ኃጢአት ነውን? በጠለቀ እንቅልፍ ላይ ሳሉ የሚከሰት ህልመ ሌሊትን እንደ ኃጢአት እንዲቆጠርና እንዳይቆጠር የሚያደርጉ የተለያዩ ሁኔታዎች አሉ። ስለዚህ ህልመ ሌሊትን በጥቅሉ ኃጢአት ነው ወይም አይደለም ማለት አይቻልም። ነገር ግን እንደ ኃጢአት እንዳይቆጠር የሚያደርጉ ሁኔታዎችን በመጠኑ መዘርዘር ይቻላል። አንድ፣ አጋንንት የሰው ልጆችን በልዩ ልዩ መንገድ ክፉኛ ይዋጋቸዋል። የሰው ልጆች ሲያንቀላፉ፣ አጋንንት ግን ለቅጽበት እንኳን አያሸልቡም። ያንቀላፋውን ሰው እስኪነቃ ድረስ እንኳን አይጠብቁትም። አጋንንት የሰው ልጅ በተኛበት ክፉ ክፉ ህልም በማሳየት ይፈትኑታል። አንድ ጊዜ ተራቆተ የሴት ገላ፣ በሌላ ጊዜ ደግሞ እንደ ወንድና ሴት አለሌና ባዝራ እየሆኑ ሲጨዋወቱና ሲደራረጉ በምትሃት ያሳዩታል። በዚህ ጊዜ እርሱም በዝሙት ሐሳብ ይሳብና በህልሙ ዝሙት ሲፈጽም ያድራል። በዚህ መልኩ የተከሰተ ህልመ ሌሊት ጸዋግ ወይም ህሱም ህልም ይባላል። ክፉ ወይም ጥፉ ህልም ማለት ነው። በዚህ መልኩ አጋንንት ሰውን እንደሚዋጉት በመጽሐፈ መነኮሳት እንዲህ ተጽፏል።
ሰይጣናት የሰው ልጅ ቀን ቀን ክፉ ሐሳብ በማሳሰብና በማሰራት በሌሊት ደግሞ ዝሙት የሞላበት አጸያፊ ህልም በማሳየት ይዋጉታል። በዚህ መልኩ ሰይጣናት ያቀረቡለትን ረቂቅ ፈተና ከመቃወም ይልቅ ደስ እያለው የሚያጣጥም፣ ማለትም ከመጸጸትና ከመቆጨት ይልቅ በደስታ ስለ ዝሙቱ የሚያሰላስል፣ የሚዳራ፣ የሚዛለል፣ ወደ ዝሙት ከሚያመሩ ማናቸውም ነገሮች የማይሸሽ ሰው እነዚህ ነቅቶ ሳለ ያልተቃወማቸውን ተግባራት በህልሙ በሚፈጽማቸው ጊዜ በተግባር እንደፈጸማቸው ያህል ኃጢአት ሆነው ይቆጠሩበታል። ይህን የሚያስረዳ እንዲህ የሚል የመጽሐፍ ቃል ይገኛል። በቀን ነቅቶ ሳለ ኃጢአትን ወዶ የሚቀበልና ገልጾ የማይናዘዛት ለዚያ ሰው የረከሰች ሐሳቡ ህልሙ ኃጢአት ሆና ትቆጠርበታለች። በተጨማሪም በንስሐ ስራ የማይደክም፣ ንስሐ የማይገባ፣ በቀደመው ኃጢአቱ እግዚአብሔር ይቅር በለኝ የማይለው ለዚያ ሰው የሚያጸይፉ ህልሞች ዕዳ ሆነው ይቆጠሩበታል። ይህ የሆነበት ምክንያት ሰውየው የዚህ ስራዎች ተቃዋሚ ባለመሆኑ ነው። ይህም ንስሐ ባለመግባቱ ይታወቃል። እነዚህን ኃጢአቶች የማይቃወም ሰው ደጋፊ ስለሆነ በእነዚህ ኃጢአቶች ለምን እጠየቃለሁ ለማለት አይችልም። ከስራ ብዛት ህልም እንደሚታይ ጠቢቡ ሰለሞን ህልም በስራ ብዛት ይታያል በማለት የተናገረው ቃል ያስረዳል። እንደዚሁም ሁሉ ከምኞት ብዛትም ህልም ሊከሰት ይችላል። ክፉ ምኞት በህልምም ቢሆን ማርከሱ አይቀርም። ሐዋርያው ይሁዳ እያለሙ ስጋቸውን ያረክሳሉ በማለት የጻፈው መልእክት እዚህ ቦታ ላይ ሊጠቀስ ይችላል። እንደሚታወቀው ነፍስ እንደ ስጋ አትተኛም፣ እንቅልፍም በእርሷ ዘንድ የለም። ስለዚህ ነፍስ በእንቅልፍ ልቤ ነው በማለት ማመካኘት አትችልም። ነፍስ በረከሰ ህልም ምክንያት ከተጠያቂነት ነፃ መሆን የምትችለው ስጋ ከእንቅልፍ ውጪ በሚሆንበት ጊዜ ተግባረ ዝሙቱን በመቃወምና በመጥላት ከእግዚአብሔር ጋር መሆኗን ስታስመሰክር ብቻ ነው። ሌላው ህልመ ሌሊትን እንደ ኃጢአት የሚያስቆጥረው ሁኔታ አብዝቶ መመገብ ነው። ጾም ለጽድቅ ስራ ሁሉ መሰረት እንደሆነ እንደዚሁ አብዝቶ መመገብም የኃጢአት ሁሉ መሰረት ነው። እህልም ጉልበትን ያጠነክራል ተብሏልና ሰው ሁሉ ለቁመተ ስጋ ያህል መመገብ ያሸዋል። ሆኖም ለልዩ ልዩ የምግብ አይነቶችና መጎምጀትና ከዚያም አልፎ አብዝቶ መመገብ ነፍስን ለስጋ ማስገዛት ነው። ይህ ደግሞ ገዢዋን ተገዢ ማድረግ በመሆኑ ግፍ ነው። ሊቀ ጳጳስ ለአቃቢት እንደ መገዛት ያህል ነውና። ለስጋ መግዛት የሚያሻውንም ሁሉ ጥሮ ግሮ ማቅረብ የገዛ ሰውነትን ማምለክ ነው። ሐዋርያው ሆዳቸው አምላካቸው ነው በማለት የተናገረው እንብላ እንጠጣ፣ ነገ እንሞታለን በማለት ከሞት በኋላ ተከትሎ የሚመጣባቸውን ወቀሳና ፍርድ ችላ ላሉ ሰዎች ነው። በአዳምና በሔዋን ሊነገር የማይችል ውርደትና ጉስቁልና ያመጣባቸው ለሆዳቸው መገዛታቸው ወይም ለመብል መሳሳታቸው መሆኑ ከማንም የተሰወረ አይደለም። አብዝቶ መመገብና ለመብል መሳሳት የኃጢአት ምንጭ ከመሆናቸው ባሻገር በራሳቸው ኃጢአት ሆነው ይቆጠራሉ። የሰዶም ኃጢአት አብዝቶ መመገብና ጠግቦ መብላት እንደነበር መጽሐፍ ቅዱስ ሲናገር፣ እነሆ የእህትሽ የሶዶም ኃጢአት ይህ ነበረ፣ ትዕቢት፣ እንጀራን መጥገብ፣ መዝለልና ስራ መፍታት በእርሷም በሴቶች ልጆቿ ነበረ ይላል። እንጀራን መጥገብ ኃጢአት መባሉን ተመለከትን። ስለዚህ በልክ ተመገብ እንጂ ለስስት አትሸነፉ። አንድ ሰው በንቁ ልቦና ሳለ ወደ ኃጢአት የሚያመሩትን ነገሮች ተግቶ እየተቃወመ ነገር ግን በተኛና ባንቀላፋ ጊዜ ዝኔት ቢያገኘው በተራክቦ ዘር በማፍሰስ ያያት ህልሙ ዕዳ ሆና አትቆጠርበትም። መሐሪ የሆነ ጌታችን ኢየሱስ ክርስቶስ ሰውየው ተቃወማት እንጂ ወዶ ወደ እርሷ እንዳልተሳበ ያውቃልና አንቀላፍቶ ሳለ ዘሩ ቢወርድ ፈልጎ አላመጣውምና ዕዳ አይሆንበትም። ነገር ግን ተቃውሞ ለማራቅ አልተቻለውም። ውድ አድማጮቻችን፣ እንግዲህ ስለ ህልመ ሌሊት ይህንንና ሌሎች ያልተነሱ ሀሳቦችን ለማግኘት ሕይወተ ውራዙት ወይም የወጣቶች ሕይወት ክፍል አንድን መጽሐፍ በዲያቆን ህብረት የሺጥላ የተዘጋጀውን እንድታነቡት በመጋበዝ የዛሬውን ዝግጅት በዚሁ እንፈጽማለን።